بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ባለፈው ሳምንት ባየነው ትምህርታችን ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲሁም ሙሃጅሮችና አንሷሮች ለዚህ ለላ ኢላሃ ኢላላህ የከፈሉት ዋጋ ምን ይመስል እንደነበረ ነው ያየነው። ከዛሊከ ሰሃባዎች ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነበራቸው ውዴታ፣ ለሳቸው የነበራቸው ፍቅርና እንዲሁም ደግሞ የእሳቸውን ህይወት ለመታደግ የትኛውም ዋጋ ለመክፈል ዝግጁ እንደነበሩ፣ በዚህም ምክንያት ተቅሪበን ወደ 7 የሚሆኑ አንሷሮች ተራ በተራ ለእሳቸው ፊዳው እንደሆኑ አይተናል። ይሄ ማለት ማንኛውም ሰው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እወዳለሁ ሲል ተራ ሙግት ሳይሆን ወይ ደግሞ በእሳቸው መውደድ ስም ስሜቱን መከተል ሳይሆን ትክክለኛ ውዴታ ምን ማለት እንደሆነ በግልጽ ሙሃጅሮችና አንሷሮች ያሳዩበት አጋጣሚ ነበር። ምክንያቱም አንድ ሰው ለወደደው ምን እንደሚያደርግ በግልጽ የታየበት ነው። ሌላው ደግሞ ለላ ኢላሃ ኢለላህ የተከፈለው ዋጋ ማለት ነው። ለዚህ ዲን ሰሃባዎች የከፈሉት ዋጋ ምን ይመስል እንደነበር አይተናል። በዚህ መልኩ የሰሃባዎች ደም ፈሶበት፣ ስጋቸው ተከታትፎበት፣ አጥንታቸው ተሰባብሮበት ነው ወደኛ የተላለፈው። ዛሬ እኛ የእስላም ጠላቶች እስልምና ነው ብለው ቀርጸው የሰጡንን ነገር ይዘን እንዲህ አይነቱን ሙሃጅሮችና አንሷሮች ዋጋ የከፈሉለትን እስልምና እየተዋጋን ያለነው። አብዛኛዎች ሙስሊሞች ለእስልምና የሚሰሩ እየመሰላቸው የእስላም ጠላቶች ይሄ ነው እስልምና ብለው ያበረከቱላቸውን ገጸ በረከት ይዘው በዚህ መልኩ ዋጋ የተከፈለለት ሙሃጅሮችና አንሷሮች በል ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ጭምር እንዲህ አይነት ዋጋ የከፈሉለትን ዲን ሲዋጉ እናያለን። ወዐላ ኩሊ ሃል በኡሁድ ዘመቻ ላይ የተደረጉ ወይም የተከሰቱ ክስተቶችን ነበር እያየን የነበረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ተራራ በመውጣት ራሳቸውንና እንዲሁም ባልደረቦቻቸውን ከመጥፎ ከነበረው ካንዣበበው አደጋ እንደጠበቁ ነበር ያየነው። في الشعب وبعدما خرج المسلمون من دائرة التطويق ሙስሊሞች ከከበባው ከጠላት ከበባ ከወጡ በኋላ ونجحوا في التمكن من الشعب በዚያ በተራራው ላይ ሆነው ቦታ ይዘው ከዚህ አደጋ መዳናቸውን እንዳረጋገጡ حصل بينهم وبين المشركين بعض المناوشات الخفيفة الفردية። ከዚያ በኋላ ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም ሰሃባዎች የእሳቸው በህይወት መኖር አውቀው ወደ እሳቸው ተሰባስበው የነበሩ ባልደረቦቻቸው ጋር ሆነው ከተረጋጉ በኋላ ምን አለ? حصل بينهم በሙስሊሞችና وبين المشركين በሙሽሪኮች መካከል ተከሰተ بعض المناوشات الخفيفة الفردية በግል ደረጃ እንዳጠቃላይ ሳይሆን መሞካከር ተከስቶ ነበር ማለት ነው። አሁንም ወደ ጦርነቱ የመመለስ አይነት አዝማሚያ የታየበት ከሙሽሪኮች በኩል ትንኮሳ ነበረ። ይሄ ነገር ግን ሙሉ በሙሉ እንደ መጀመሪያው የማጥቃት ዘመቻ ሳይሆን በግል ደረጃ ነበረ ይሄ የታየው። ولم يجترئ المشركون على التقدم والمواجهة العامة ሙሽሪኮች እንደው ድፍረት አላገኙም። ሙሉ በሙሉ አንድ ላይ ልክ መጀመሪያ የነበረው አይነት ጥቃት በሙስሊሞች ላይ ለመሰንዘር አቅም አላገኙም ወይም አልደፈሩም። ወኢነማ በቀው في الساحة قليلا በሜዳው ላይ በዚያው በነበሩበት ቦታቸው ላይ የተወሰነ ጊዜ ቆዩ።
مثلوا خلاله القتلى በዚህ በቆዩበት ጊዜ በጦር ሜዳው ላይ በቆዩበት ጊዜ የሙስሊሞችን የሰሃባዎችን ጀናኢዛ አስፈላጊ ያልሆነ ነገር በማድረግ በእነርሱ ላይ በሰሃባዎች ጀናኢዛ ላይ የተለያዩ አይነት ወንጀሎችን ፈጸሙ። ፈቀጠኡ አዛነሁም የሰሃባዎችን ጆሮአቸው መቁረጥ፣ ወኡኑፈሁም የጀናኢዛ ነው። ወፍሩጀሁም ከዛሊከ ብልቶቻቸውን መቁረጥ፣ ወበቀሩ ቡጡነሁም ሆዳቸውን መቅደድ፣ እንዲህ አይነት ተግባር ነበር ሲፈጽሙ የነበሩት እነዚህ ሙሽሪኮች ማለት ነው በሞቱት ሰሃባዎች ላይ። ወበቀረት ሂንዱን ኢብነቱ ዑትበተ፣ ሂንድ የአቡ ሱፊያን ባለቤት ማለት ነው። عن بطن حمزة የሐምዛን ሆድ ቀደደች። حتى أخرجت كبده ከዚያም ጉበታቸውን አወጣቸው። ወላከትሃ አኘከችው ጉበታቸውን አውጥታ። فلم تستطع أن تسيغها فلفظتها ልትውጠው አልቻለችም፣ ተፋችው። ከዚያ በኋላ واتخذت أي ሂንድ ማለት ነው። እቺ ሂንድ የምትባለው የአቡ ሱፊያን ባለቤት من الآذان والأنوف ከእነዚህ ከሰሃባዎች ላይ ከተቆረጡት ጆሮዎችና እንዲሁም ከአፎቻቸው قلائد وخلاخيل ማለት ለአንገቷ ልክ አሁን ይሄ ምን ለማድረግ ነው? የውስጧ የነበረውን ቁጭት የበቀል ስሜት ለመግለጽና እንዲሁም ደግሞ ያው ድል ተቀዳጅተናል፣ ድላችን ይህን ይመስላል ብላ ለማሳየትም ጭምር ያደረገችው ነው። ከዚያ በኋላ ምን አደረገች? እነዚህን ከሰሃባዎች ላይ በተቆረጡ አካላቶች የእግሯ እንደ አልቦና እንዲሁም ደግሞ የአንገቷ ሀብል አሰርታ ይሄን ነገር አደረገች። Normally ይሄን ምን ለማድረግ ነው? ቅድም እንዳልነው አንደኛ ውስጧ ምን ያህል በቀል እንደነበረባት ለመግለጽና እንዲሁም ደግሞ በዚህ መልኩ ነው ሙስሊሞችን እኛ ድል ያደረግናቸው ብላ ለማወጅም ጭምር ማለት ነው። وجاء أبي بن خلف متقرطسا إلى الشعب يزعم أنه يقتل رسول الله صلى الله عليه وسلم። በዚህ ሁኔታ ላይ ያለ ኡበይ ብን ኸለፍ የተባለው ሸቂይ ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ኩራት ተሞልቶ መጣ፣ ወደ ተራራው ማለት ነው፣ እሳቸው ወዳሉበት ከሰሃባዎቻቸው ጋር። ከዚያም እኔ ሙሐመድን እገለዋለሁ በማለት ማለት ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሩቅ ሲያዩት መንገዱን ክፈቱለታል፣ ይምጣ፣ ተውታል፣ ማናችሁም እንዳትመቱት፣ በመሳሪያ እንዳትመቱት ብለው በተወሰነ መልኩ መቅረቡን ሲያውቁ ፈጠዓነሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢሐርበቲን ፊ ተርቁቲሂ። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጦር ወርውረው ከእምብርቱ በታች ወጉት። في فرجة بين الدرع والبيضة በለበሰው የጦር ልብስ መካከል ባለች ክፍተት ላይ ነው የመቱት። فتدحرج عن فرسه مرارا ከዚያ በኋላ ከተቀመጠበት ፈረሱ ላይ በጣም ብዙ ጊዜ ተንከባለለ። ورجع إلى قريش ከዚያ ወደ ቁረይሾች ተመለሰ። وهو يخور خوار الثور ልክ እንደ በሬ እየጮኸ እያጓራ ወደ እነርሱ ተመለሰ። فلما بلغ سرفا قريبا من مكة መካ ከመቅረቡ ትንሽ ርቀት ላይ ያለ ሲርፍ የሚባል ቦታ ላይ ሲደርስ مات لأجله ሌላ ምንም ሰው ማንም ሳይነካው በዚሁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመቱት በወጉት ቁስሉ አማካይነት መካ ሳይደርስ ህይወቱ አለፈ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ ሰው ውጪ አልገደሉም። ይህን ሰው ነው የገደሉት። በእሳቸው በእጃቸው የገደሉት ይሄ ሰው ብቸኛ ነው። ثم جاء رجال من المشركين يقودهم أبو سفيان وخالد بن الوليد። ከዚያም ሙሽሪኮች አቡ ሱፊያንና ኻሊድ ብን ወሊድ እየመሯቸው መጡ። ወዴት? ወደ ሰሃባዎች ማለት ነው፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وعلوا في بعض جوانب الجبل በተራራው በአንደኛው በኩል ወጡ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ከኛ በላይ ሊሆኑ ወደ ተራራው ሊወጡ አይገባቸውም እና መልሷቸው አሉ። فقاتلهم عمر بن الخطاب ورهط من المهاجرين حتى أهبطوهم من الجبل። ከዚያ በኋላ ዑመርና ሌሎች የተወሰኑ ከሙሃጅር ሰሃባዎች ውስጥ ሆነው ተጋደሏቸውና መለሷቸው። وتفيد بعض الروايات أن سعد بن أبي وقاص رضي الله عنه قتل ثلاثة منهم ከእነዚህ ውስጥ ሶስቱን ሰዕድ ብን አቢ ወቃስ እንደገደላቸው አንዳንድ ዘገባዎች ያመላክታሉ። وبلغ عدد قتل المشركين 22 وقيل 37 أما المسلمون فقد قتل منهم 70። ከሙሽሪኮች የዛን ቀን በዚህ በኡሁድ ተራራ በኡሁድ ዘመቻ ላይ የተገደሉት 22ም ነው የሚል አለ፣ 37ም ተገድለዋል የሚል አለ። ነገር ግን ከሙስሊሞች ከሰሃባዎች ደግሞ የተገደሉት 70 ነበሩ። 41 41 من الخزرج و24 من الأوس و40 من المهاجرين። ተቅሪበን ከሰባዎቹ 66ቶቹ ከአንሷሮች 66ቶቹ ከአንሷሮች ናቸው። 24 ከአውስ ጎሳ፣ 41 ከኸዝረጅ ጎሳ ሲሆን አራት ደግሞ ከሙሃጅሮች ነው ይላል። طيب وواحد من اليهود አንደኛው ከአይሁዶች ነው የሚል ነው። وقيل غير ذلك ከዚህም ሌላ በቁጥሩ ዙሪያ የተወሩ ሪዋያዎች አሉ ይላል። وبعد المحاولة الأخيرة الفاشلة من أبي سفيان وخالد بن الوليد أخذ المشركون يستعدون للعودة إلى مكة. وبعد المحاولة الأخيرة የመጨረሻ ሙከራቸውን ካደረጉ በኋላ الفاشلة ማለት ያልተሳካ የሆነው ማለት ነው። يعني ግቡን ያልመታው من أبي سفيان وخالد بن الوليد ያው በተራራው በኩል የሞከሩት ሙከራ ከከሸፈ በኋላ أخذ المشركون ሙሽሪኮች ተዘጋጁ يستعدون للعودة إلى مكة ወደ መካ ለመመለስ። ይሄ የአላህ ተአምር ነው። አላህ Subhanahu Wa Ta'ala የሰራው አጃኢብ። أما رسول الله صلى الله عليه وسلم የአላህ መልእክተኛማ فإنه لما تمكن من الشعب واطمأن فيه እዛ በተራራው ላይ ሆነው ከተረጋጉ በኋላ جاءه علي رضي الله عنه بماء من المحراس ውሃ ይዘውላቸው መጡ። እዛ وهو ماء بأحد ከኡሁድ ተራራ ላይ እዛ ያለ ውሃ ነው ይዘውላቸው መጡ ማለት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ليشرب منه النبي صلى الله عليه وسلم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሊጠጡ። ምክንያቱም ባለፈው ሳምንት እንዳየነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ከፍተኛ የሆነ ድካምና ከፍተኛ የሆነ ቁስል ላይ ሆነው በጣም ከባድ የሆነ አደጋ ደርሶባቸው እንደነበር አይተናል። እና በዚህ ሁኔታ ላይ አሊ ኢብን አቢ ጣሊብ ሊጠጡ ይዘውላቸው መጡ። فوجد له ريحا فلم يشرب منه ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሊጠጡት ሲሉ ውሃው ሽታ አገኙበትና ተውት፣ አልጠጡም። بل غسل به الوجه ፊታቸውን አጠቡበት። وصبه على رأسه ከዚያ በኋላ በላያቸው ላይ አፈሰሱት፣ ራሳቸው ላይ አፈሰሱት። فأخذ الدم ينزف من الجرح ከዚያ ደማቸው ከቁስሉ በጣም መፍሰስ ጀመረ፣ መውረድ ጀመረ። ولا ينقطع መቋረጥ አልቻለም የሚፈሰው ደም ከነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም أشرف الخلق። فأحرقت فاطمة رضي الله عنها قطعة من حصير ከዚያም ዓኢሻ ፋጢማ ረዲየላሁ ዐንሃ ልጃቸው ማለት ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጅ ከሰሌን ያዘችና የተወሰነ ቁራጭ ሰሌን ይዛ አቀጣጠለችው፣ እሳት አቀጣጠለችበት። ከዚያስ ወአልሰቀትሁ በቁስላቸው እየደማ ባለው ቁስል ላይ የተቀጣጠለውን ሰሌን እሱን ያዘችበት እዛው ማለት ነው። ፈስተምሰከ አደሙ ደሙ የዚህን ጊዜ ቆመ። ሕክምና እያደረገች ነው ማለት ነው ልጃቸው ፋጢማ ረዲየላሁ ዐንሃ። ኢዘን የሳቸው ያኒ ደሙ አልቆምም ብሎ ሲያስቸግር ምን አደረገች እሷ? ከሰሌን ቁራጭ ይዛ እሱን እሳት ለኩሳበት ከዛ በኋላ ቁስላቸው ላይ ስትይዝበት ይህ ደም ቆመ። ወጃአ ሙሐመዱ ኢብኑ መስለመተ ቢማኢን ሳዒን ፈሸሪበ ሚንሁ። ከዛ ልክ ይሄንን አሊ ያመጣውን ውሃ አልጠጣም ሲሉ አየና ሙሐመድ ኢብኑ መስለማ ረዲየላሁ ዐንሁ በጣም ንጹህና ቆንጆ ውሃ ደግሞ ይዞላቸው መጣ። ፈሸሪበ ሚንሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህኛው ውሃ ጠጡ። ወደአ ለሁ ቢኸይር ዱዓ አደረጉለት ለሙሐመድ ኢብኑ መስለማ። ወሰለ الظهر ቃዒዳን ቁጭ ብለው ዙህርን ሰገዱ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወሰለ المسلمون معه قعودا ሙስሊሞችም ሰሃባዎች ከእሳቸው ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ሆነው ቁጭ ብለው ሰገዱ። ወጃአት ንስወቱን ሚነል ሙሃጅሪን ወልአንሳር፣ ከአንሷሮችና ከሙሃጅሮች ሴቶች መጡ። ፊህነ ዓኢሸቱ፣ ከዚህ ውስጥ ዓኢሻ አለችበት፣ ወኡሙ አይመን ወኡሙ ሱለይም ወኡሙ ሱለይጥ፣ እነዚህ ሴቶች አሉበት የሰሃባ ሴቶች። ፈኩነ የምላእነ አልቂራበ ቢልማኢ፣ ስልቻ፣ ቂራብ ማለት ስልቻ ማለት ነው። ስልቻውን እያመጡ ምን ያደርጉታል? ውሃ ይሞሉታል ሴቶቹ ማለት ነው። ወየስቂነ አልጀርሃ፣ ከዚያ ከዚህ ውሃ ቁስለኞችን ያጠጡ ነበር። ረዲየላሁ ዐንሁነ አጅማዒን። አላህ Subhanahu Wa Ta'ala ስራቸውን ይውደድላቸው እነዚህ የሙስሊም ሴቶች። ወለማ استعد المشركون للرجوع تماما أشرف أبو سفيان على الجبل። ሙሽሪኮች ወደ መካ ለመሄድ ከተዘጋጁ በኋላ አቡ ሱፊያን ወደ ተራራው ብቅ አለና ተራራው ላይ ወጥቶ ወናዳ፣ ከዚያ ከፍ ባለ ድምፅ ተጣራ። አፊኩም ሙሐመዱን አለ። ፈለም ዩጂቡሁ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልስ እንዳትሰጡ ዝም በሉት። ቃል አፊኩም ኢብኑ አቢ ቁሓፋ፣ አቡበክር ስዲቅ ማለት ነው፣ አለ ከእናንተ ውስጥ? ዝም አሉ። ፈለም ዩጂቡህ፣ መልስ አልሰጡትም። ፈቃል አፊኩም ዑመር ብን አልኸጣብ፣ እናንተ ውስጥ ዑመር ብን አልኸጣብ አለ? ዝም አሉ፣ መልስ አልሰጡትም። ፈለም ዩጂቡሁ። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ሁወ አለዚ ነሃሁም ዐኒል ኢጃበቲ፣ መልስ እንዳትሰጡ ብለው የከለከሏቸው የአላህ መልእክተኛ ነበሩ። ፈቃል አቡ ሱፊያን፣ ምን አለ አቡ ሱፊያን? አማ ሃኡላኢ ፈቀድ ኩፊቱሙሁም፣ አሁን እነዚህ ስማቸውን የጠራኋቸው ተገለዋል የሉም አለ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ አቡበክር ስዲቅ፣ ዑመር ብን አልኸጣብ እነዚህ ተገለዋል አለ። ለሙሽሪኮች ነው የሚነግራቸው ማለት ነው። እነዚህ ተገለውላችኋል። ፈለም የምሊክ ዑመሩ ነፍሰሁ አንቃል፣ ዑመር የዚህን ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልስ እንዳትሰጡ ብለዋል። ግን መቆጣጠር አልቻለም ራሱን። ያ ዐዱወላህ ብሎ ተጣ፣ አንተ የአላህ ጠላት ሆይ አለው አቡ ሱፊያንን። ኢነ አለዚነ ዘከርተሁም፣ እነዚያ የጠራሃቸው ሰዎች አሕያኡን ሕያው ናቸዋል፣ አልሞቱም፣ ውሸትን ነው፣ አልተገደሉም። ወቀድ አብቀ አላሁ ማ የሱኡከ፣ አላህ የሚቆጭህን ነገር አስቀርቶብሃል። ውስጥህን የሚቆጨውን ነገር አላህ አስቀርቶብሃል። ችግር የለም፣ አልሞቱም፣ ሕያው ናቸው። ስለዚህ ያገኙሃል ነው። ፈቃል አቡ ሱፊያን፣ አቡ ሱፊያን ምን አለ? ቀድ ካነ ፊኩም ሙስለቱን፣ በሟቾቻችሁ ላይ በተገደሉባችሁ ሰዎች ላይ አላስፈላጊ የሆነ ድርጊት ተደርጎ ታገኛላችሁ ማለት ነው። ሙስላ ማለት ይሄ ነው። በጀናኢዛ ላይ የሚደረግ ግፍ፣ በጀናኢዛ ላይ በአካሉ ላይ የሚደረግ ግፍ ማለት ነው። ለም አሙር ቢሃ ወለም ተሱኡኒ፣ አድርጉም ብዬ አላዘዝኩም፣ በመደረጉም ደግሞ አልተከፋሁም አለ። ይገባችኋል እያለ ነው። አላህ ያሻውን ሰሪ የሆነ ጌታ ነው። መጨረሻ ላይ አቡ ሱፊያን ያው ሰልሞ የወህይ ጻፊ ነው። ወህይ ሱብሃንአላህ አልዓዚም ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወህይ ጻፊ ሆነ። ያሻውን ሰሪ የሆነ ጌታ። ኻሊድ ኢብኑ ወሊድ አላህ ሂዳያ ሰጥቶት የዲን ዘብ ሆነ። ሱብሃንአላህ። ለዚህ ነው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቡ ጣሊብ በዚያ መልኩ ዲን ሲጠብቅ የነበረው ሰውዬ፣ በዚያ መልኩ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ክንዴን ሳልንተራስ አንተን የሚነካ የለም ሲል የነበረው ሰውዬ ሂዳያ ሳያገኝ እንደነዚህ አይነት ሰዎች አላህ ሂዳያ ሰጠ። إنك لا تهدي من أحببت ولكن الله يهدي من يشاء وهو أعلم بالمهتدين። ያ ሙሐመድ አላቸው አላህ፣ ምን ያህል ነገሩ ሩቅ እንደሆነ ነው የሚነግረን ማለት ነው። አንተ የወደድከውን ሰው ሂዳያ አትሰጥም፣ አላህ የወደደውን ግን ሂዳያ ይሰጣል። የፈለገውን ሂዳያ ለፈለገው ሂዳያ ይሰጣል። ማን ሂዳያ ማግኘት እንዳለበት የሚያውቀው አላህ ነው አላቸው። ሚስጥሩ የሱ ነው። ኢዘን ምን አለ? ለም አሙር ቢሃ ወለም ተሱኡኒ፣ እኔ አላዘዝኩም ግን በመደረጉም አልተከፋሁም አላቸው። ثم قال ኡዕሉ ሁበል፣ ሁበል የበላይ ሁን አለ፣ ጣዖቱን እያሞገሰ ማለት ነው። አጂቡህ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የዚህን ጊዜ ቅድም መልስ እንዳትሰጡ ብሎ ነበር። አሁን ግን ሁበል የበላይ ነው ብሎ ተራራ ላይ ወጥቶ ሲዘፍን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልስ ስጡት አሉ። አሁን ማነቁል አሉ ሰሃባዎች፣ ምን ብለን መልስ እንስጠው? ፈዓለመሁም النبي صلى الله عليه وسلم الجواب፣ መልሱን ነገሯቸው። ምን ፈአጃቡህ በሉ አሏቸው። አላሁ አዕላ ወአጀል በሉ አሏቸው። አላህ የተላቀና የበላይ የሆነ አምላክ ነው ብላችሁ በሉት አሉ። ثم قال أبو سفيان ከዚያ ምን አለ አቡ ሱፊያን? ለና الዑዛ ወላ ዑዛ ለኩም፣ ለኛ ዑዛ አለን አለ። ጣዖት ነው። ለእናንተ ዑዛ የላችሁም አለ። መፈከሩ ነው እሱ አቡ ሱፊያን። ፈዓለመሁም ነብዩ ሰለላሁ ዐለይሂ ወሰለም መልስ ስጡት አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልስ ስጡት። ነቁል ምን እንበል? መልስ ነገሯቸው። ምን በሉ? አላሁ መውላና ወላ መውላ ለኩም፣ አላህ ረዳታችን ነው፣ ለእናንተ ረዳት የላችሁ በሏቸዋል። ثم قال أبو سفيان፣ አቡ ሱፊያን ምን አለ? አንአመቲ ፊዓሉ አለ። ያኒ ይሄ ጦርነቱ መልካም ነበር ለማለት ነው የፈለገው። ድርጊቱ መልካም ነበረ። የውሙን ቢየውሚ በድሪን፣ ይሄ የዛሬ የተከሰተው ነገር የበድር ቀን የተከሰተው ምላሽ ነው አለ። በበድር ዘመቻ ላይ ላደረጋችሁን ነገር ዋጋ ነው፣ ምላሽ ነው አለ። ወልሐርቡ ሲጃሉን፣ ጦርነት ተራ ነው አለ። ሲጃል ማለት አንዴ ወቲልከ አልአያሙ ኑዳዊሉሃ በይነ الناس እንደሚለው አላህ Subhanahu Wa Ta'ala፣ ያኒ ቀናቶች ይቀያየራሉ ማለት ነው። አንድ ቀን ድል ታገኛለህ፣ አንድ ቀን አታገኝም። አንድ ቀን ታሸንፋለህ። ወልሐርቡ ሲጃል ማለት እንደዚህ ነው። ጦርነት ተራ ነው እንደማለት ነው። ጦርነት ተራ ነው። ስለዚህ ዛሬ የኛ ተራ ነው። በበድር የእናንተ ነበረ፣ ዛሬ ደግሞ የኛ ነው አለ።
فقال عمر رضي الله عنه لا سواء
አይደለም፣ ተሳስተሃል አለው። እኩል አይደለም አለ። አበደን እኩል አይደለም። ቀትላና ፊል ጀና፣ ከኛ እኮ ወደ አኺራ የሄዱት የጀነት ናቸው አለ። ወቀትላኩም ፊ ናር፣ ከእናንተ እኮ የሞቱት የእሳት ናቸው። እንዴት ሆኖ ነው የጀሃነምና የጀነት ሰው እኩል የሚሆነው? አበደን መገደሉ አይደለም፣ ከሞት በኋላ ስላለው ነገር ነው። እሱ ነው ትልቁ ነገር። የኛዎቹ እኮ እኛ ሁለት ድል ይዘን ነው ብንሞት ጀነት፣ ብንገል ደግሞ ድል ይዘን ነው የመጣቸው። እናንተ ኪሳራ። ስለዚህ አበደን ምን አይደለም፣ እኩል አይደለም። ለዚህ ነው አላህ ወላ ተሕሰበነ الذين قتلوا في سبيل الله أموات بل أحياء عند ربهم يرزقون ያለው አላህ። የዑመር ንግግር ሞቷል ብላችሁ እንዳታስቡ አለ አላህ። እነዚያ በኡሁድ ዘመቻ ላይ የተገደሉት ሰሃባዎች ሕያው ናቸው፣ እነርሱም ሆነ ሌሎችም ማለት ነው። ነገር ግን በእነርሱ አማካይነት ነው የወረደው አንቀጹ። አላህ ሁሉም በአላህ መንገድ ላይ የተገደሉ ሰዎች ሙታኖች አይደሉም ነው የሚለው አላህ Subhanahu Wa Ta'ala። ጌታቸው ዘንድ ይረዘቃሉ። ሐታ ዓለም አልበርዘኽ ላይ ማለት ነው። ዓለም አልበርዘኽ ላይ ራሱ አላህ ይመግባቸዋል ነው የሚለው። ከይፍያው እሱ ነው የሚያውቀው አላህ ራሱ ማለት ነው።
قال أبو سفيان፣
አቡ ሱፊያን ምን አለ? ዑመር እንዲህ ሲለው ልክ እኩል አይደለም ሲለው ኢነኩም ለተዝዑሙነ ذلك እናንተ እንደዚህ ትላላችሁ አለ። ለቀድ ኺብና ኢዘን ወኸሲርና፣ እናንተ እንደምትሉት ከሆነማ በእርግጥ ከስረናል ማለት ነው፣ አመድ አፋሽ ሆነናል ማለት ነው። እንደዛ እናንተ እንደምትሉት ከሆነ።
ثم دعاه أبو سفيان وقال፣ ከዚያ አቡ ሱፊያን
ዑመርን ጠራው። እንሱዱከ አላህ ያ ዑመር አለ። በአላህ እጠይቅሃለሁ አንተ ዑመር ሆይ አለው። አቀተልና ሙሐመደን፣ ሙሐመድን ገለነዋል ወይስ አልገደልነውም አለ። ኢብኑ ቀሚዓ ሙሐመድን ገድየዋለሁ ሙስዓብ ኢብኑ ዑመይርን ከገደለ በኋላ ምን ብሎ ነበር? ምን ብሎ አውጆ ነበር? ሙሐመድን ገድየዋለሁ ብሎ አውጆ አልነበረ? ስለዚህ እውነት ሙሐመድን ገለነዋል ወይስ አልገደልነውም ብሎ ዑመርን ጠየቀው አቡ ሱፊያን።
قال عمر رضي الله عنه لا
አልገደላችሁትም አልገደላችሁትም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልሞቱም።
وإنه ليسمع الآن كلامك أو وإنه ليسمع كلامك الآن፣
አሁን የምትለውን ነገር እየሰሙ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልሞቱም፣ አልገደላችኋቸውም።
قال
ሱብሃንአላህ። አቡ ሱፊያን ምን አለ? በዚህ ሁኔታ ላይ ያለ አንተ አስደቁ ዒንዲ አለ። አንተ አስደቁ ዒንዲ ሚን ኢብኒ ቀሚአ ወአበር ያ ዑመር አለው። ወላሂ አንተ ከእብኑ ቀሚዓ የበለጠ እኔ ጋር እውነተኛና ንጹህ ሰው ነህ አለው። ውሸታም ነው እብኑ ቀሚዓ። እብኑ ቀሚዓ ማለት ማን ነው? ሙስዓብን የገደለ ማለት የራሱ ጓደኛው ነው እኮ። ዑመርስ ጠላቱ ነው። ዑመር ጠላቱ ነው። ግን ምን አለ? አንተ እኔ ዘንድ ከእብኑ ቀሚዓ የበለጠ እውነተኛና ንጹህ ሰው ነህ። ስለዚህ የእብኑ ቀሚዓ ውሸት ነው፣ ገድዬዋለሁ የሚለው ውሸቱን ነው። እኔ አንተን ነው የማምነው ከሱ የበለጠ በቃ። ስለዚህ አው አልገደልንም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልገደልንም ማለት ነው።
ثم نادى أبو سفيان፣ ከዚያ አቡ ሱፊያን ምን አለ? إن موعدكم بدر العام القابل፣
በዚያ እንለያይም፣ ቀጠሮአችን የሚመጣው አመት በድር ላይ ነው። ይሄ አይበቃንም፣ በድርም ላይ ምን እናደርጋቸዋለን? እንቀጣቸዋለን እያለ ነው ማለት። በድርም ላይ እንቀጣቸዋለን። አሁንም ሌላ እዛ እንገናኝ በሚቀጥለው አመት።
فأمر رسول الله صلى الله عليه وسلم أحد أصحابه أن يقول نعم هو بيننا وبينك موعد።
መልስ ስጡት አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አው የዛሬ አመት በእኛና ባንተ መካከል የተያዘ ቀጠሮ ነው፣ እዛው እንገናኝ።
ثم رجع أبو سفيان إلى جيشه። ከዛ በኋላ አቡ ሱፊያን ወደ ሰራዊቱ ተመለሰና وأخذ الجيش في الارتحال ጉዞ ጀመሩ። ወዴት? ወደ መካ። ገርሞ ገርሞ ይገርማል። وقد ركب الإبل وجعل الخيل بالجنب፣
ግመል ላይ ወጥቶ ፈረሱን በስተ ጎን በኩል አድርጎ ጉዞ ጀመረ ማለት ነው።
وكان هذا دليل قصدهم لمكة፣
ወደ መካ ሊሄዱ እንዳሰቡ የሚያስረዳ ነው ይሄ። وكان من فضل الله على المسلمين፣ አላህ በሙስሊሞች ላይ ከዋለው ውለታ
إذ لم يكن بين المشركين وبين المدينة من يمنعهم من الدخول فيها።
አሁን ሙስሊሞች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር ያሉበት ሁኔታ አይተናል። በጣም ከፍተኛ አደጋ ደርሶባቸዋል። ሙሽሪኮቹ ያለ የሌለ የሞተባቸው 37 ሰው ነው ብንል የመጣው ጦር ስንት ነው? 3000 ከዛም በላይ ምን እንዳሉ ነው ያሉት ማለት ነው። የሙሽሪኩ ጦር እንዳለ ነው ያለው። መዲናን ሄዶ ለመውረር ምን ይከለክላቸው? ምንም የሚከለክላቸው ነገር የለም። ግን አላህ በሙስሊሞች ላይ የዋለው ውለታ ምን አደረጋቸው?
ወደ መካ ወደ መዲና እንዳያስቡ አደረጋቸው። إذ لم يكن بين المشركين وبين المدينة من يمنعهم من الدخول فيها ولكن صرفهم الله الذي يحول بين المرء وقلبه።
ነገር ግን አላህ ያ በሰዎችና በልባቸው መካከል በአቅላቸው መካከል የሚጋርደው የሆነው ጌታ ወደ መዲና እንዳያስቡ አደረጋቸው። ሙሽሪኮች ከመካ ሲወጡ ሁለት ዓላማ ነበራቸው። ሁለት ዓላማ፣ አንደኛ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምን ማድረግ? መግደል። ሁለተኛ መዲናን መቆጣጠር። እስልምናን ከምንጩ ለማጥፋት እነዚህ ሁለቱ ነገሮች ነበሩ ዓላማ ይዘው የወጡት ማለት ነው። የመጀመሪያው ዓላማቸው እሳቸውን መግደል ነበረ። ለመግደል ያላደረጉት ያልከፈሉት ዋጋ የለም፣ ያላደረጉት ነገር የለም። አላህ ሰሃባዎችን ሰበብ አድርጎ ጠበቃቸው። ይሄ ለምንድን ነው? ባለፈው ሳምንት ብለናል። በል ሐታ ቁርአን ራሱ በዝርዝር ያስቀምጠዋል። አላህ ካለ ነገ ጊዜ ካገኘን በዚህ ዙሪያ ሱረት በአሊ ኢምራን ላይ የተጠቀሱ በኡሁድ ዘመቻ ላይ የተጠቀሱ የቁርአን አንቀጾችን ለማየት እንሞክራለን ከታሪኩ ጋር ለማገናኘት። ሰሃባዎች ራሳቸው እንዴት ነው ያሉት? አላህ መልስ ይሰጣቸዋል ለምን እንደሆነ ማለት ነው። ባለፈውም ሳምንት አይተናል ይሄ ነገር ለምን እንደደረሰባቸው በምን ምክንያት እንደሆነ። ግን አላህ ይነግራቸዋል። ሰሃባዎች ራሳቸው እንዴት ይሄ ነገር እንዴት ሊሆን ቻለ? እንዴት የአላህ መልእክተኛ በመካከላችን እያሉ እንዲህ የአላህን ሕግ ተግባራዊ የሚያደርጉ ከሱ የመጣውን መመሪያ ተግባራዊ የሚያደርጉ ያመኑ የሱን ትእዛዝ የተቀበሉ ሰዎች እንዲህ አይነት ቤት ሊደርስባቸው ቻለ? እነዚህ ከሃዲያኖች ሆነው በአላህ ላይ ያመጹ፣ አላህ Subhanahu Wa Ta'ala ቢፈልግ እነሱን በአውሎ ንፋስ አንስቶ ምን ማድረግ ይችላል? ድል መስጠት ይችላል። ምድር የቆሙባት መሬት ተከፍታ እንድትውጣቸው ማድረግ ይችላል እኮ። እኚህን አላህ Subhanahu Wa Ta'ala ከሰውም ከአጋንንትም ዘር በአጠቃላይ በል ከመላእክቶች ሁሉ የበላይ ያደረጋቸው የአላህ መልእክተኛ በዚህ መልኩ ደማቸው ሲፈስ፣ በዚህ መልኩ መከራና ስቃይ እንዲህ አይነት ነገር ሲደርስባቸው አላህ ይፈልግ ከሰማይ ዝናብ ማውረድ ይችላል። የእሳት ዝናብ በእነርሱ ላይ ማለት ነው። የእሳት ዝናብ እያንዳንዳቸው የነአድ ህዝቦች ንፋስ መጥታ እንደ ገለባ በአየር ላይ 7 ሌሊትና 8 ቀን እንዳሽከረከረቻቸው ሁሉ እነዚህም የመካ ማን አለብኝ ባዮች አላህ በዛው መልኩ እንደዚያች ወረቀት ሊያሽከረክራቸው ይችላል። ነገር ግን አንደኛ ይሄ ዲን ሁሉም ዋጋ ከፍሎበታል። ሁሉም ነብያቶች ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም በደረጃቸው ላይ የበለጠ አላህ ደረጃ ሊጨምርላቸው፣ ከዛሊከ ሰሃባዎች በዚህ ላይ ዋጋ የከፈሉ ሰሃባዎች አላህ የክብር ማዕረግ ሊያጎናጽፋቸው የሸሃዳነት ማዕረግ ማለት ነው፣ የሰማዕታትነት ማዕረግ አላህ ሊያጎናጽፋቸውና በጀነት ላይ ልዩ ክብር ሊሰጣቸው፣ ሁለተኛ ለሚቀጥለው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ትውልድ ትምህርት እንዲሆን። በምን ምክንያት? ሁለት ምክንያቶች ናቸው ብለናል ባለፈው ሳምንት እንዳየነው። ሁለት ምክንያቶች። ሁለቱ ምክንያቶች ምን እንደሆኑ ነገ መጀመሪያ ላይ ጠይቃለሁ። ይሄ ፊትና የደረሰበት ሁለቱ ምክንያቶች።
طيب إذن አላህ Subhanahu Wa Ta'ala
እነዚህ የመካ ሙሽሪኮች ወደ መካ እንዲመለሱ አደረገ። ለዚህ ነው ምን ይባላል? ሰሃባዎች በኡሁድ ዘመቻ ላይ አልተሸነፉም። ሰው ተገደለባቸው እንጂ ምን አልሆኑም? አልተሸነፉም። ለምንድን አልተሸነፉም? ምንለው ይህ ሁሉ መከራ ማስቀይ የደረሰባቸው በዚህ መልኩ 70 ምናምን ሰው ተገለው ሸሽተው አምልጠው ምን ብለው እንዴት ነው አልተሸነፉም የምንለው? ፍጥጥ ነው። ቆይ አንተ ተፍሲር ላይ የማይካፈል ሰው ነው የምፈልገው። ምክንያቱም እዛ የሰማችሁ ሰዎች መልሱን ሰምታችኋል። ለምን ከተማርነው ነገር እየተማርነው ካለነው ነገር እንዴት ሰሃባዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ እሳቸውን ለማዳን ይህ ሁሉ ዋጋ ከፍለው ሸሽተው ምን ብለው መጨረሻ ላይ ይህ ሁሉ ሰሃባ ተገሎ እንዴት ነው አልተሸነፉም የምንለው? ጅግ ላ ሐውለ ወላ ቁወተ ኢላ ቢላህ። ኧረ እኔ እንደዚህ አልፈቀድኩም። ማን ነው ስምህ? አልሐምዱሊላህ። ቁል እሱም እንዳቸው ነው። ሸሂድ ሆኖ ስለሞቱ አላህ በጀነት ምን ያደርጋቸዋል? በጀነት ማዕረግ ይሰጣቸዋል። በጀነት ክብር ይሰጣቸዋል። ማን ልበል? ይዘዲን ቁል አይዋ። ስለዚህ ምን ሆነ? አህሰንት አህሰንት። አንድ ሰው ድል አደረገ የሚባለው ስለገደለ አይደለም። ግልጽ አለ። በጦርነት ላይ ድል በሌላም ነገር ሊሆን ይችላል። ግልጽ ነው። ስለገደለ ድል አደረገ አይባል። አንድ ሰው ሳይሞት ድል ማድረግ ይቻላል። ይቻላል አይቻልም? የምትፈልገውን ነገር አልመህበት የወጣኸውን ነገር ገለህም ካሳካኸው ሳትገልም ካሳካኸው ምን አደረግ? ድል አደረግክ ይባላል፣ አሸነፍክ ይባላል። ኢዘን ማሸነፍና ሽንፈት የሚለካው የታለመለት ነገር በመሳካቱ እንጂ በምን አይደለም፣ በመግደል አይደለም የሚለካው ማለት ነው። ሙሽሪኮች ሰው ገለው ተመለሱ እንጂ አልመውት የመጡት ነገር ምን አላደረጉም? ከግቡ አላደረሱም። አንደኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መግደል ነበር። ሁለተኛ መዲናን መቆጣጠር ነበር። ሁለቱ ነገሮች ናቸው። ሰው ሳይሞት ነብዩ መሐመድን ብቻ ገለው አንድም ሰሃባ ሳይሞት መዲናን ቢቆጣጠሩ ኖሮ ምን ሆነ? ድል አደረጉ እንላለን። ማንም በል ነብዩንም ሳይገሉ መዲናን ቢቆጣጠሩ ኖሮ ምን አደረጉ እንላለን? ድል አደረጉ እንላለን። ስለዚህ አልመውት ወይም ደግሞ አስበውት የመጡትን ነገር ማሳካት አልቻሉም። ኢዘን እነዚህ ሰዎች ሙሽሪኩል አረብ ሰው ገደሉ፣ ነገር ግን ድል አላደረጉም። በል ድል ተደርገው ነው የተመለሱት። ለዚህ ነው በጣም የሆነ ልክ ከእንቅልፉ እንደነቃ ሰው መካ ከመድረሳቸው በፊት ይቆጫሉ። ምንድን ነው ይላሉ። ምን ሆነን ነው እንዴ? ምን ሆነን ነው? ቆይ ለምንድን ነው ዝም ብለን የተመለስነው? ልክ እንደሚባረር ከኋላው የሆነ ነገር እንደሚያባረረው ሰው ነው ወደ መካ የሮጡት።
ነዓም ኢዘን ምን አለ አላህ Subhanahu Wa Ta'ala በእነሱና በቀልባቸው መካከል ጋርዶባቸው
መዲና ሄደው መዲናን ከመቆጣጠር ይልቅ ወደ መካ ፈረጠጡ። ፈነዘለ المسلمون الى ساحة القتال ሙስሊሞች ወደ ጦርነቱ የተካሄደበት ሜዳ ላይ ወረዱና የተፈቀዱን الجرحى والقتلى የተገደለባቸውንና የቆሰሉትን ሰዎች መፈለግ ጀመሩ።
وقد نقل بعضهم بعض الشهداء الى المدينة
ከፊሎቻቸው የተወሰኑ ሰማዕታቶችን ወደ መዲና ይዘው እየሄዱ ነበረ። فأمر رسول الله صلى الله عليه وسلم بردهم الى مضاجعهم ነብዩ መሐመድ صلى الله عليه وسلم መልሷቸዋል። ማንም ሰው ዘመዱን ይዞ ወደ መዲና እንዳይወስድ መልሷቸው እዚሁ የተገደሉበት ቦታ ነው ምንቀብራቸዋል።
ودفنهم في ثيابهم
ነብዩ መሐመድ صلى الله عليه وسلم ከነ ልብሶቻቸው እንዲቀበሩ አዘዙ። بغير غسل ولا صلاة ሳይሰገድባቸው ሳይታጠቡ ባሉበት ከነደማቸው ባሉበት ሁኔታ ልብሳቸው ሳይቀየር የቂያማ ቀን በዚሁ መልኩ ነው የሚነሱት፣ ከለበሱት ልብስ ከነደማቸው። ለምን አላህ ፊት ምስክር እንዲሆናቸው ማለት ነው።
ለዚህ ዲን ብለው የወደቁ መሆናቸውን ባሉበት ሁኔታ እንዲነሱ አላህ ያደርጋቸዋል። وقد دفن الاثنين والثلاثة في قبر واحد ሁለትና ሶስት ሰዎች ሶስት ሰሃባዎች በአንድ ቀብር ላይ ነበር የተቀበሩት። وربما جمع بين رجلين في ثوب واحد በል አንዳንዶቹ ሁለት ሰዎች በአንድ ልብስ አንድ ላይ ሆኖ የተቀበሩበትም ሁኔታ ነበረ። وجعل بينهما الإذخير ኢዝኺር የተባለ ሳር በመካከላቸው በሁለቱ መካከል አድርጎ ማለት ነው። وقدم في اللحد من كان أكثر حفظا للقرآن ሁለት ሰዎች አንድ ላይ በሚቀበሩበት ጊዜ መጀመሪያ ከፊት የሚደረገው የበለጠ ቁርአን የቀራው የበለጠ ቁርአን የቀራ ከዚያ በዚህ መልኩ በዲን ሚዛኑ ዲን ነው ማለት ነው። አንድ ቀብር ላይ ሁለቱም ሶስትም መቅበር ይቻላል። በዚህም ጊዜ ምንድነው የሚደረገው? ከፊት የሚሆነው ከፊት ለፊት መጀመሪያ ላይ የሚገባው ቀብር ውስጥ ለህድ ውስጥ የሚገባው በዲን ላይ ያለው ደረጃ ነው የሚወስነው ማለት ነው። መጀመሪያ ቁርአን ነው የሚታየው። በቁርአን እኩል ከሆኑ በሌላ ፍቅህ በሌላ የሸሪዓ እውቀት በዚህም በሸሪዓ እውቀት እኩል ናቸው ከተባለ አሁን ሂጅራ የለም። ስለዚህ ምንድነው እድሜያቸው ይታይ። ደረጃቸው እኩል እየሆነ ከሄደ በእድሜ ተለይቶ ምን ይደረጋል? ከፊት ለፊት ይደረጋል ማለት ነው። ሐታ ፊ القبر በቀብር ላይ እንኳንስ በህይወት እያሉ መስጂድ ላይ ከኋላ በኩል ሐፊዝ አልቁርአን ቆሞ ከፊት ነስአላህ ሰላመተ ወልአፊያ አላህ ይጠብቀን። ማንም ይሁን ማንም ምንም ነገር አይታይም። ምንም ለምን ባሪያ ይሁን ሐፊዝ አልቁርአን ካለ ቁርአኖች ለምሳሌ አንድ መስጂድ ላይ 4 5 10 ሐፊዝ አልቁርአኖች ካሉ ምን ይደረጋል? በሸሪዓ እውቀት ይመዘናሉ ማለት ነው። ሁሉም ሐፊዝ አልቁርአኖች ናቸው። ከዛ በኋላ በሸሪዓ እውቀት ይመዘናሉ። የሸሪዓ እውቀት የበለጠ ያለው ምን ይሆናል? ኢማም እንዲደረግ ይደረጋል ማለት ነው። በዱንያም ላይ ማለት ነው። ሌላም ማዕረግ ቢኖር ዲንን የተመለከተ ይሄ ነው ሚዛኑ። ማንም አይደለም። ምንም ነገር ሚዛን አይደለም ማለት ምንም ነገር መስፈርት ሊሆን አይችልም። መስፈርቱ ይሄ ብቻና ብቻ ነው በዲን ጉዳይ ላይ ከሆነ ማለት ነው። ገርሞ ገርሞ የሚገርም የሆነ መስጂድ ላይ ኢደን ቀብር ውስጥ ለህድ ውስጥ ምን ታየ? የበለጠ ቁርአን የሐፈዘ ሰው ከለህዱ ምን ይደረጋል? መጀመሪያ ገብቶ ከፊት ለፊት ይደረጋል። ሐታ ለህድ ውስጥ
وقال أنا شهيد على هؤلاء يوم القيامة።
ምን አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም? እኔ የቂያማ ቀን አሉ ለእነዚህ ባልደረቦቼ አላህ ፊት ምስክር ነኝ አሉ። የቂያማ ቀን አላህ ፊት ምስክር ነኝ እኔ ለእነዚህ ባልደረቦቼ ለአላህ ዲን ብለው የተሰው ለመሆናቸው፣ ለላ ኢላሃ ኢላላህ ብለው የተሰው ለመሆናቸው፣ ለተውሂድ ብለው የተሰው ለመሆናቸው፣ እኔ ለተላኩበት መልእክት ብለው የተሰው ለመሆናቸው አላህ ፊት እኔ እነዚህ ሰዎች ምስክር ነኝ አሉ።
ووجدوا نعش حنظلة ابن أبي عامر في ناحية فوق الأرض يقطر منه الماء. الله أكبر።
ሐንዘላ የተባለ ሰሃቢይ ነበረ መዲና ከአንሳሮች ውስጥ።
የሐንዘላ ጀናዛው
ከላዩ ላይ ውሃ ጠብ እያለበት የውሃ ጠብታ ከእሱ ላይ እየፈሰሰ አዩ አገኙ። ማንም የለም። ሰሃባዎች ምን አልተደረጉም? ምን አልተደረጉም? አልታጠቡም። ጀናዛቸው አልታጠበም። ባሉበት ልብሳቸው ጀናዛቸው ሳይታጠብ ነው ባሉ ከነ ልብሳቸው ነው የተቀበሩት።
ሐንዘላ ግን ከጀናዛው ላይ ምን ያደርጋል? ውሃ ጠብ ይላል። فقال النبي صلى الله عليه وسلم
إن الملائكة تغسله መላኢካዎች እያጠቡት ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሐንዘላን መላኢካዎች እያጠቡት ነው። كيف الله أكبر። እነ ሐምዛ እነ ሙስዓብ መላኢካ እያጠባቸው አይደለም። ሐንዘላን ግን መላኢካ እያጠበው ነው አሉ የአላህ መልእክተኛ።
لماذا وكان من قصته ይህ ሐንዘላ ብሎ ማለት ታሪኩ ነበረ አሉ።
أنه كان حديث عهد بعرس ሙሽራ ነበረ። ገና ካገባ ቅርብ ጊዜ ነው፣ ሙሽራ ነው።
وكان معها إذ سمع المنادي ينادي للحرب
ከእሷ ከባለቤቱ ጋር ነበረ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጣሪ በሚጣራበት ጊዜ፣ ለጂሃድ በሚጣራበት ጊዜ ከእሷ ጋር አብሮ ነበረ። ግንኙነት ላይ ነበሩ ሁለቱ። ሙሽራ ነው። ተረካሃ ልክ ይህንን ድምጽ ሲሰማ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጣሪ ሲጣራ ድምጹን ሲሰማ ጥሏት ተነሳ።
وخرج إلى ساحة القتال
ወደ ጦርነቱ ገባ። وقاتل حتى قتل እስኪገደል ድረስ ተጋደለ። وهو جنب በዚህ ሁኔታ ላይ ያለ ጀናባው አላወረደም። ከነ ጀናባው ነው የወጣው። ከነ ጀናባው ወጥቶ ነበር ሲጋደል የነበረው። فغسلته الملائكة ለዚህ ነው ከጀናባው ንጹህ መሆን ስላለበት መላኢካዎች ያጠቡት። አንዘላ الله أكبر لا إله إلا الله። فسمي غسيل الملائكة መላኢካ ያጠቡት ተብሎ ተጠራ። غسيل الملائكة ይባላል ሐንዘላ። وكفن حمزة في برد إن غطي رأسه بدت رجلاه። ሐምዛ رضي الله عنه በኩታ ነበር የተሸፈነው። ወደ ራሱ ሲያመጡት ይሄ ከፈኑ ምን ይሆናል? እግሩ ይገለጣል። وإن غطي رجلاه بدت رأسه أو بدا رأسه ወደ እግሩ ሲስቡበት ራሱ ይገለጣል። فجعلوا على رجليه الإذخر ከዚያ በኋላ ኩታውን ወደ ላይ ስበው ራሱ አካባቢ ከከፈኑት በኋላ እግሮቹ ላይ ታች ሳር ተደረገ፣ ከፈን ጠፍቶ ማለት ነው። الله أكبر። وكذلك ሙስዓብ ብኑ ዑመይር ልክ ሙስዓብ እብኑ ዑመይርም በዚሁ ሁኔታ ነው የተከፈነው ይላሉ። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. إن شاء الله ነገ እንቀጥላለን።